የዚህ ፕሮግራም የክብር ስፖንሰሮች ቢላል ማይክሮ ፋይናንስ፣ ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ ናቸው።
ምንዳዬን አብዝቶ ኃጢአቴን አክስሞ ከሲኦል ሚያነጻኝ ሩሄን አለምልሞ ከቤቱ መራቄ ሽሽቴ እንዲያበቃ አቅፋ አድራሼን ይዛ ብቅ አለች ጨረቃ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ። ዛሬ ለየት ባለ መልኩ የኔ መንገድ ፕሮግራም የረመዳንን ድባብ ይዘን ወደ እናንተ መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። ዛሬ እንግዲህ ከዚህ ቀደም የነበሩ መንገደኞች ያሉ ከነሱ ጋር የምንመላለስባቸው ሌሎች የህይወት መንገዶች አሏቸው። እርስ በርስ ይተዋወቃሉ ወይ፣ ከዚህ ቀደም ተገናኝተው ያውቃሉ ወይ የሚለውን እናወራለን። ግን ሌላ ጊዜ በደረቁ ነበረ። ዛሬ ግን ቡና አፍልቼላችኋለሁ ነው፣ እያፈላሁላችሁ ነው። ዛሬ ከሙያዬ ጋር ነው ማለት ነው። ለማንኛውም ከእነሱ ጋር የምንጓዝባቸው መንገዶች ይኖራሉ። እርስ በርስ እናስተዋውቃቸዋለን። ከዛ ባለፈ ደግሞ የገጠሟቸው ገጠመኞች ይኖራሉ። እነሱንም ከእነሱ ጋር የምንጨዋወት ይሆናል። እናንተም በያላችሁበት ምሽታችሁን ውብ አድርጋችሁ ከእኛ ጋር እንድትቆዩ እንጋብዛችኋለን። አብራችሁን ቆዩ። ስቱዲያችንን ለየት እናድርገው አይደል? ተመልካቾችም እንዲደርሳቸው። ኧረ መርቁ።
ሽክራን።
ውድና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጎ የስፖንሰሮቻችንን መልእክት እንከታተልና ተመልሰን እንመጣለን። መልካም ቆይታ ይሆንላችሁ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ዘመኑ የውበት ነው። ውበቶን ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በ chrome cobalt እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 0913061816 ላይ ደውሉልን። ጥርሶ ውበቶ ነው። ውበቶ መጠበቅ ደግሞ የኛ ኃላፊነት ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን በድጋሚ እንኳን ለረመዳን ወር በሰላም አደረሳችሁ። ዛሬ ቆየት የምናደርገው ከዚህ ቀደም ከነበሩ መንገደኞቼ ጋር ነው። ከህይወት መንገዳቸው ላይ የተመላለስንባቸው መንገዶች በርካታ ነበሩ። ዛሬ ደግሞ በተለየ መልኩ ነው ቆይታ የምናደርገው። በያላችሁበት አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ነው? ቃልዬ እንዴት ነሽ?
አልሐምዱሊላህ።
እርግጥ ነው ይሄ ፊት ለሁሉም ሰው አዲስ አይደለምና ወግም እንዲሆን ግን ከትውውቅ እንጀምር ነው ላስተዋውቅ። እሺ፣ ስለዚህ ከቀኝ ልጀምር። ያው ቃልዬ ነው ስትባል ደስ የሚላት ቃልዬ፣ ቃል ኪዳን፣ መርየም ዘመድኩን፣ ሰብሪና፣ ሰናይት፣ ሰኒያ፣ ሳሊያ ብዙ ነው። አንቺም እንደዚሁ በሰናይት ቆይታ ብናደርግ የተሻለ ይመስለኛል። መልካም እንግዲህ አራቱ መንገደኞቼ ከዚህ ቀደም እንግዲህ በህይወት መንገዳቸው ላይ ስንመላለስ ነበር። በከፍታውም በዝቅታውም በሚያስኬደው የህይወት መንገዳቸው ላይ ሁሉ ስንመላለስ ነበር። ዛሬ ግን ምናወራው ምንጨዋወተው ለየት ባለ መልኩ ነው። ትተዋወቃላችሁ እርስ በርስ? ከዚህ ቀደም በአካል ተገናኝታችኋል?
በአካል አልተገናኘንም። የማውቃቸው ሁሉንም በዩቲዩብ ነው።
በዩቲዩብ ላይ፣ በሚንበር ቲዩብ ላይ።
ሚንበር ቲዩብ ላይ።
መርሐባ። ሰብሪዬ?
እኔ ቃልዬን አግኝቻታለሁ። የሆነ ማህበር ነገር create ተደርጓል እና እዛ ላይ ተገናኝተናል ከቃልዬ ጋር። ሌሎቹ
ዛሬ የተገናኛችሁት?
እኔ ሁሉንም ሚንበር ቲዩብ ላይ ነው ያየኋቸው ማለት ነው።
በአካል ግን ለመጀመሪያ ጊዜ ዛሬ ነው።
ለመጀመሪያ ጊዜ ነው።
ቃልዬ?
ያው ሰብሪና ቅድም እንዳለችው ሰለምቴዎች ማህበር ተቋቁሞ ሰብሪናን እዛ አግኝቻታለሁ። እነሱን ግን ያው በሚንበር ቲቪ ነው የተመለከትኳቸው። ዛሬ ነው የተገናኘነው።
ስለዚህ በእያንዳንዳቸው የህይወት መንገድ ላይ ስንመላለስ አብራችሁን ነበራችሁ አይደለ? ዛሬ ለመጀመሪያ ጊዜ ተገናኛችሁ ማለት ነው ሁላችሁም እርስ በርስ ስለተገናኛችሁ በጣም ደስ ብሎኛል። የዛሬውን ፕሮግራማችንም ለየት የሚያደርገው የኔ መንገድን ረመዳንን በተመለከተ ስለ ረመዳን ትውስታችሁ እንድናወራ ከዛ ባለፈ ደግሞ እርስ በርሳችሁ እንድትተዋወቁ ፈልጋለሁኝ እና ስም ልጠይቅ እንዴ? አሁን በደንብ ተዋውቃችኋል እንጂ ብንጀምር ደስ የሚለኝ የሶስቱንም ፕሮግራም አይተሻል ሰናይት?
አዎ፣ የሶስቱንም አይቻቸዋል።
ሰብርዬ የማንን አይተሻል?
ፕሮግራሙ ሙሉ ለሙሉ አላየሁም፣ ግን የሆነ የሆነ የማውቀው ነገር አለ።
የተወሰነ ነገር አይተሻል። ሜሪዬ?
እኔ አይቻለሁ ሁሉንም።
የሶስቱንም አይተሻል።
እኔም አይቻለሁ።
የሁሉንም ማለት ነው። ብንነሳ ደስ የሚለኝ ቃልዬ ካንቺ ልጀምርና የሶስቱን ፕሮግራም ስታይ እንግዲህ ሁሉም የህይወት መንገዳቸውን ነው የሚያወሩት። ከራስሽ ጋር ታመዛዝኙ ነበረ ስታዩ ፕሮግራሙ?
ከራስ ጋር ማመዛዘን ሳይሆን ሁላችንም አላህ የተለያየ አይምሮ እንደሰጣን የተመለከትኩት። እኔ ካየሁበት direction እነሱ ያዩበት direction በጣም በልጦ አይቻለው። አንድ ሁለተኛ ነገር ደግሞ የሄዱበት መንገድ ያው የሚገናኝበት ነገር አለ። ለምሳሌ አሁን እስልምናን ስታገኝ የነበረው ደስታ ምናምን እሱ አንድ አይነት ነው። እንደውም ወደኋላ እንድመለስ ምናምን ብለሽ እንትን እንድትይ የሚያደርግሽ ነገር አለ። ከዛ ውጭ ግን ሁላችንም የምናይበት direction የተለያየ ስለሆነ በጣም ደስ ነው ያለኝ። በቃ ብዙ ጠንካራ ሴቶች አሉ ማለት ነው ብዬ አስቤያለሁ። ተደስቻለሁ።
ጥንካሬያቸውን በጉልህ አይተሸዋል።
አዎ።
ኧረ ቃሉ አጨርሽብን፣ ዝርዝርሽ ጨረሽ።
ትደግሙታላችሁ።
አስቀር።
በምልክት አወራለሁ።
እሺ ሜሪ አንቺስ? አንቺ ያለፍሽበት የህይወት መንገድ አለ፣ እኛንም ስታስጉዥን የነበረው መንገድ አለ። ከነሱ የህይወት መንገድ ውስጥ ምን የወሰድሽው ነገር አለ? ከራስሽ ጋር ነገሮችን ስታመዛዝኝ ነበር?
ማለት ያው የተደነቅኩበት ነገር ምልከታቸው ነው። ሁሉም ኢስላምን የተመለከቱበት መንገድ፣ የተቀበሉበት መንገድ ለየት ብሎ አይቼዋለሁ። እናም ደግሞ ጥንካሬያቸውን more አድንቄዋለሁ። ማለት ከኔ የባሰ ፈተና ውስጥ ነበሩ። እሱን አይቻለሁ። ለእኔ ትልቅ ገዝፎ የሚታዩኝ ፈተናዎች የእነሱን ሳይ የእኔ ቀሎብኛል።
ሰብርዬ አንቺስ?
አሁን ለምሳሌ የእሷ በጣም አጅቦኛል። እንትን በአዛን አዛን ሰምታ ምናምን እና የሆነ አንዳንዴ እንድትቀኝ የሚያደርግሽ ነገር አመጣጥ አለ።
በጣም የደነቀሽ ነገር አላህ ሰዎችን ወደ ሂዳያ የሚያመጣበት መንገድና ሰበቡ አስገርሞሻል፣ በአዛን መሆኑ። ሰንዬ?
እኔ አላህን ነው ተፈኩር ያረኩበት፣ የአላህን ድንቅ ስራ ነው። ምክንያቱም አላህ ሰውን ሲጠራ በተለያየ መንገድ ይጠራል። የንባብ በማንበብ እውቀት እንደሚገኝ አስተምራናለች። በአዛን ሰምታ ደግሞ ምን ያህል አዛን ለሰው ልጅ ትኩረት እንደሚስብ እሷም ከእሷ ተረድቻለሁ። እሷ ደግሞ ባየችው አስተውላ ባየችው ሀዘን ቤት ሂዳ ባረገችው እንቅስቃሴ ብቻ አላህ የሚጠራን መንገድ አይታወቅም።
ቤት የሆነች ሚነካን point አለ እሱ የፈቀዳት እና የእሱ ስራ እሱ ደንቆኛል በጣም። ሶስቱም አንድ የሚያደርጋቸው ሶስቱም ከቤተሰቦቻቸው ጋር ትግል ነበራቸው። ያ ነገር እኔን አስቀንቶኛል።
አንቺ ትግል አልነበረሽም እንዴ?
እዛ ውስጥ ገብቼ የነበረው ስቃይና ግርፋት ነው እንጂ ከእነሱ ጋር ቁጭ ብዬ እስላምን አልተገበርኩም። ቤቴ ውስጥ ቁጭ ብዬ ስለ ሰላት አልተፋለምኩም። እንትን ውጣ ውረድ አልነበረኝም ከሙስሊም ሆኜ ማለት ነው። ያ ነገር በጣም ከባድ ነው።
ማቅለልሽ ግን በጣም ገርሞኛል። ምክንያቱም ሁሉም ሰው የራሱን መንገድ አልፏል በተለያየ መልኩ። አንቺ በሰንሰለት ታስረሽ አጋንንት ነው ተብለሽ ስትመላለሽ ነበር ለ7 እና ለ8 ቀን ያክል ቤት ተቆልፎብሽ ነበረ። ይሄ አንዱ ጫና ነበር አይደል?
እሱ ምን መሰለሽ ከነሱ angle ልክ አይደለም የሚል እኔ ጋር ያለው እይታቸው ነው እንጂ እኔ እስላም ልክ ነው ብዬ እነሱ ጋር ላሳያቸው እንቅስቃሴ አላደረግኩም። እድሉ አልተሰጠኝም እሱ ቦታ ላይ፣ ወይ ደግሞ ባጭሩ ዳዋ አላረኩላቸውም። በሰላትም በነገሮችም ዳዋ አላረኩላቸውም። እሱ ነገር አስቀንቶኛል። ከነሱ እድሉ ተሰጥቶኝ ባረገው ደስ ባለኝ እና የተማርኩት እሱን ነው።
አልሐምዱሊላህ የቃልዬ በጣም የምትወዳቸው አያቷን ወደ እስልምና ብርሃን አላህ ጠራቸውና ካቲማቸው በጣም ቆንጆ በሆነ አላህ ይዘንላቸው። ሜሪዬም በጣም የምትወዳቸውን ሁለት እህቶቿን ወደ እስልምና እንዲመጡ ሰበብ ሆናለች። ይሄ የአላህ ፍላጎት ነው። ከዚህ አንጻር ሲታይ ደግሞ እኔ ጋ ማንም የለም ነው እያልሽ ያለሽው። ሰብሪ ጋም ተመሳሳይ ነው፣ ምኞት ነው ያለው።
ይቅርታ።
አብሽሪ፣ አልፏል እኮ አልሐምዱሊላህ።
አላህ ነው አይደል ይህንን መንገድ የሚመራው።
ቅሬታ ማለት ብታገል ደስ ይለኛል እንጂ አላህ ያልፈቀደው ነገር ምንም ነገር አይሆንም። የረሱል ሰለላሁ ዐለይሂ ወሰለም አጎት ረሱል ምንም እንኳን ቢለፉ እሳቸው አላህ አልመረጣቸውም እና በእኛ ፍቃድ ሳይሆን በአላህ ፍቃድ ነው።
አላህ የፈለገውን ሰው ነው ወደዚህ ብርሃን የሚያመጣው። ሁላችንም ብዙ ምኞቶች አሉ። እስኪ አሁን ያለሽ ስሜት ለምን እንደሆነ አውቀዋለሁ። እናስታውስና ተመልሰን እንመጣለን። እንደው ስለ ሂዳያ ካነሳን አይቀር፣ እንደዚሁ ምኞታችንንም ካነሳን አይቀር፣ እንደው አንድ ሰውን ወደ ተፈጥሯዊ እምነቱ የመመለስን እድል አላህ ቢሰጥሽ ይህንን እድል ለማን ትሰጫለሽ? ይህንን ብርሃን ለማን ትሰጫለሽ?
ምንም ጥያቄ የለውም። ለእናቴ ምንም የሚያጠይቅ ነገር አይደለም። ማሰብ እራሱ አያስፈልግም። እኔ እንጃ ተስፋ አድርጋለሁ በጣም ማለት ነው። እኔ እንጃ ያው እሷ አላህ ቢወፍቃት በጣም ደስ ይለኛል። ግን ያው ስትጠይቂ ለሁሉም ሰው ትጠይቂያለሽ። ለእናት ብቻ አይደለም፣ ያው ለቤተሰቦች፣ ለጓደኞች ትጠይቂያለሽ። ሲሰድቡኝ ምናምን በቃ እኔ ያየሁትን ነገር እነሱ ይዩ እል ነበር ወላሂ። እና በቃ ጥያቄ የለውም። አላህ ለእሷ ቢወፍቅልኝ ደስ ይለኛል። ኢንሻላህ ደግሞ ተስፋ አድርጋለሁ በጣም።
በእኔ ጥያቄ ውስጥ በአንቺ ምላሽ ውስጥ የራሴን ምኞት ስላገኘሁበት ነው እና
አብሽሪ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል።
ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮፋይናንስ አክሲዮን ማህበር።
እንግዲህ አላህ እርሱ የወደደውን የፈለገውን ሰው ብቻ ነው ይህንን የህይወት ብርሃን የሚያጎናጽፈው። ከዚህ ቀደም ሰምታችኋል፣ ይህን መንገድ የምታዩት አላችሁ፣ እናንተም ትላላችሁ። እዚህ ጋር የራሳችን እናትና አባት እያሉ በእኛ ሰበብ ግን ሌሎች ሰዎች ይሰልማሉ። ብዙ መንገደኞች የሚነግሩን ይሄንን ነው። እኛ የምንጠብቀውና የምናስተውለው የሆነ አጠገባችን ያለን ሰው ምናምን ነበር። በቀላሉ አንቺን ማየት ይቻላል አይደል? የጓደኛ እህትሽን ወደ ሂዳያ ለማምራት ሲታሰብ ግን ይሄንን ብርሃን የተጎናጸፍሽው አንቺ ነሽ። ብዙ የህይወት መንገዶች አሉ፣ ግን አላህ የፈለገውን ሰው ብቻ ነው የሚመራው። ይሄም ትልቅ ማሳያ ነው። ምናልባት ግን ትንሽ ሁሉም ሰው የምኞት አለው፣ ሁሉም ሰው ፍላጎት አለው። ልቦቻችን ውስጥ የቀሩ ብዙ ነገሮች አሉ። አላህ እንግዲህ ለሁሉም ሂዳያውን እንዲሰጣቸው ምኞታችን ነው። ጠንከር ብለን ለማውራት እንሞክራለን። በዚሁ አጋጣሚ አንድ ነገር ብላችሁ በጣም ደስ ይለኛል። ለወሬያችንም መንደርደሪያ ይሆነናል። በጣም ደስ የሚል ነገር ነው የምነግራችሁ። በጣም ደስ የሚል ነገር ማለት ነው። አላህ አንቺን ይህንን ብርሃን ካሳየሽ በኋላ እናትሽን ፍቃዱ አይደለም ግን ዛሬ ነው፣ ግን ዛሬ ነው አይደለ? ነገ ማን ያውቃል? በኋላንስ ማን ያውቃል? አሁን ስናወራ ነው አይደለም ብለን የምናወራው። ግን ደግሞ እዚህ ፕሮግራም ላይ የመጣችሁ መንገደኞች ሁላችሁም እናንተ ስላላችሁ እዚሁ ጋር እያወራን ነው። ቤታቸው ቁጭ ብለው የሚከታተሉን ደግሞ ከዚህ ቀደም መንገደኞች የነበሩ አሉ። በማናቸው እንደሆነ ባላውቅም የኔ መንገድን ፕሮግራም ብቻ አይተው ተመልክተው ጥያቄዎችን ጠይቀው ይሄንን ብርሃን የተቀላቀሉ ሰዎች አሉ። አልሐምዱሊላህ። በአንቺ ሊሆን ይችላል፣ በአንቺ ሊሆን ይችላል፣ በአንቺ ሊሆን ይችላል። ግን ደግሞ በሁላችሁም የህይወት መንገድ ስብጥር ውስጥ ይሆናል። አላህ መመራትን ያንን ምክንያት አድርጎላቸው ማለት ነው። ይሄ ትልቅ ደስታ ነው። ቢሆን ቢሆን በጣም ደስ የሚለውና ልብን የሚያረጋጋው ያው የራስ ሰው ሲሆን አይደል? እዚህ ጋር አንቺ ያየሽውን እውነት፣ አንቺ እየኖርሽ ያለሽበትን ብርሃን አብሮሽ ያለው ሰው እናትሽ ብታይልሽ ደስ ይልሻል። ወንድምሽ እህትሽ ብታይልሽ በጣም ደስ ይልሻል። ምናልባትም ምኞት አለሽ ወይ ብትባይ ያ ምኞትሽ ደግሞ ትልቁ እሱ ነው። በቃ እነሱ በዚህ መንገድ ላይ ኖረው እንዲያልፉ ነው የምትፈልጊው። ምክንያቱም በዚህ ብርሃን ውስጥ አለመኖራቸው ብቻ አይደለም አይደለ የሚያሳምመው፣ ከሞቱ በኋላ አላህ ይዘንላችሁ አለ ማለት ምን ያህል እንደሚያም እናውቀዋለን። ምናልባት እንደ ጸጋ አንቆጥረውም ይሆናል። ያ ስሜት ነው ሁላችንም ያመን። ግን ደግሞ እንኳን ደስ አላችሁ። በዚህ አጋጣሚ እናንተ መታችሁ ያለፋችሁበትን የተሰቃያችሁባቸውን ሁሉ ጊዜያቶች መታችሁ የኔ መንገድ ፕሮግራም ላይ የህይወት መንገዳችሁን በተናገራችሁባቸው ንግግሮቻችሁ መሀል ግን አላህ ያንን ሰበብ አድርጎላቸው እስልምና የተቀላቀሉ ወንድም እህቶቻችን ግን ደግሞ አሉ። አላህ እንግዲህ እነሱንም በመንገዳቸው ላይ እንዳጸናቸው እኛንም ደግሞ እንዳጸናን ነገም እንደውም እንግዲህ እንዲቆጥርልን ዱዓ እናደርጋለን። ብዙ ነው ያወራሁትኝ። ምናልባት ሰብርዬ የሆነ ነገር ብትይ ደስ ይለኛል።
ከአላህ ጋር የዛኔም እንደነገርኩሽ ነው። በጣም ነው ተስፋ ማደርገው፣ ተስፋ አደርጋለሁ። እኔ እንጃ አላህ ቢወፍቃቸው ብዬ ተስፋ አደርጋለሁ። በተለይ ያው የዛኔ እንደነገርኩሽ ብዙ ነገር አለና እንደገና ደግሞ ልክ ያ ፕሮግራም ከተላለፈ በኋላ በቃ በጣም ብዙ ሰዎች ለእናትሽ ዱዓ እያደረግንላት፣ ለእናትሽ ዱዓ አደረግንላት ምናምን፣ እናቴ ለእናትሽ ዱዓ አደረገችላት አባቴ ምናምን ሲሉኝ ተስፋዬ በጣም ነው በጣም ብሷል። ማለት አሁን በጣም እጓጓለሁ እና እንጃ ቀኑ በጣም ይርቅብኛል። በጣም ይቅርታ ግን
እረዳዋለሁ ስሜትሽን
ስልሽ ቀኑ በጣም ሩቅ ነው። መቼ ነው ያ ቀን የሚሆነው ብዬ በጣም እጓጓለሁ። በጣም ተስፋ ስላደረግኩም ይሆን አላውቅም። ይቅርታ በጣም።
እሺ መርሐባ። እኛም ትንሽ ካለንበት ስሜት ወጣ ማለት ይኖርብናል እና ሁሉም ሰው ልቡ ሲነካ የሚቆሰቆስ ነገር አለና ትንሽ እንረጋጋና እኛም አይደል ወደ ነበርንበት ተመልሰን ወደ ተገናኘንበት ነገር እንድናወራ ተመልሰን እንመጣለን። ውድና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ፣ እንመለሳለን።
ዘመኑ የውበት ነው። ውበቶን ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በ chrome cobalt እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 0913061816 ላይ ደውሉልን። ጥርሶ ውበቶ ነው። ውበቶ መጠበቅ ደግሞ የእኛ ኃላፊነት ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን ቆይታችሁን እያደረጋችሁ ያላችሁ ከኔ መንገድ ጋር ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዛሬ እንግዲህ በተለየ መልኩ ከዚህ ቀደም ከነበሩ እንግዶች ጋር ወይ መንገደኞች ጋር ነው ቆይታ እያደረግን ያለ ነው። በተወሰነ መልኩ እንግዲህ ሀሳቦችን ጀምረናል።
ትንሽ እስቲ መለስ ስንበል በትዝታ አይደል ካለንበት ነገር ስሜቱን ወጣ ለማለት፣ ቃልዬ የመጀመሪያ ረመዳንሽን ታስታውሻለሽ? የመጀመሪያ ረመዳንሽን ከዛ ደግሞ የመጀመሪያ ቀኗንም ጭምር።
የመጀመሪያው ረመዳን ያው ከዛ በፊት የአረፋን 10ሩን ቀን ጾሜ ነበረ። ጾሙ ብዙ አልከበደኝም። የመጀመሪያው የአረፋን ጾም ስለ ጾም የዛኔ ነው experience ያደረኩት። የመጀመሪያውን የአረፋ ጾም ስጾም ያው ስሁር ምናምን የለም፣ እራት ነው በልቼ ጾምኩት። ቀን በእንቅልፍ ነበር የጨረስኩት። በጣም ደክሞኝ ነበረ። ረሃብም አለ። እንደገና ተደብቀሽ ነው እንትን የምትይው፣ ብዙም እንዲህ ግልጽ የምታደርጊው ነገር የለም። Actually ያውቃሉ ሁሉም መስለሜንም ምናምን፣ ግን ያው ፈታ የምትይበት ነገር የለም። በቃ እየተኛው እየተነሳው ደክሞኝ ነበር አስታውሳለሁ።
በድካም ነው ያለፈው።
አዎ።
በምን አፈጠርሽ ግን?
ያው እንደነገርኩሽ አልሐምዱሊላህ ሙኒራ አጠገቤ ናት ጓደኛዬ። ወደ ኢዲያን መንገድ የመራችኝ እሷ ናት። ከእሷ ጋር ነው አብረን የጾምነው። ያው ፍጡር ሰዓት ሲደርስ ወደ እነሱ ቤት ሄድንና ከእሷ ጋር ነበር ያፈጠርኩት።
ስለዚህ ጾሙ ከብዶሽ ነበር?
አዎ በጣም።
የ10 ቀን ግን ልምድ ስለነበረሽ የረመዳን ወር ለመጾም አልከበደሽም?
ከዛ በኋላ አንዳንዴ የሱና ጾሞችን መጾም ቻልኩኝ። ምክንያቱም ከአረፋ በኋላ ረጅም ጊዜ ነበረ። Already ወደ ግቢ ገባ ብዙ ከዛ በኋላ አልከበደኝም። ያቺ አረፋ ነበረች የከበደኝ።
የቃልዬ የመጀመሪያዋ እስልምናን ከተቀላቀለች በኋላ ጾሟ ግማሽ እንቅልፍ ግማሽ ድካም። ሜሪ አንቺስ?
የኔ ያው ማለት ተአምራዊ የሚያደርገው ሁላችንም ረመዳን ላይ ነው የጾምነው። እኔ በአንደኛው ረመዳን ጾምኩ፣ next ሁለተኛዋ እህቴ በዛኛው ረመዳን ጾመች፣ ያችኛዋ ደግሞ next ረመዳን ላይ ጾመችና ሶስታችንም በተለያየ አመት ረመዳን ወር ላይ ነው እስልምናን የተቀበልነው ማለት ነው።
ማሻአላህ።
እና የመጀመሪያው ረመዳን ጾሙ አልነበረም የከበደኝ ማለት ነው። ተራዊህ ሄድንና እንደ ድንገት ረጅም ሱራ የሚቀራበት መስጊድ ነበር ሄድነው። በቃ በጣም ሰላቱ ከብዶኝ ነበር እና የሚባለውን ስለማላቅ ማለት ነው በመሀል ምናምን እንደዚህ ጎንበስ አይሉም እንዴ እነዚህ ደግሞ እያልኩ ምናምን አያለሁ። እንትን በቃ አለ ብቻ ስንቆም ረካው በጣም ረጅም ይረዝምብኝ ነበር እና ጾሙ ብዙም አልከበደኝም።
የመጀመሪያውን ቀን ስትጾሚ ምንም አልከበደሽ?
ብዙ አልከበደኝም። ለምን መሰለሽ፣ በነበርኩበት ዲን ላይ ማለት ነው በጣም ጾም ላይ ጎበዝ ነበርኩ። Even እስከ 9 ጾመን እኛ እንደውም የእንትኖች ጾም የሚባል አለ እና even አክፋይ ሁላ እናከፍል ነበር። አክፋይ ካወቃችሁ ማለት ነው፣ 3 ቀን መጾም ማለት ነው። እና ያ አይከብደኝም ነበር ጾሙ ሳይሆን ያው ሰላቱ ተራዊህ በጣም ነበር የሚከብደኝና ተራዊህ ነው በቃ የኔ ገጠመኝ ማለት ነው።
ማትረሹ እሱን ነው።
አዎ እንጂ ጾሙ አልከበደኝም።
ሰኒዬስ?
እንደምታውቂው ጥቂት ቀናት ሲቀሩ ነው ከቤት የወጣሁት። እርግጠኛ ጾሙ ምንም ነገር አይከብድም።
ወላሂ አልከበደሽም?
አልከበደኝም። ለእኔ ብርቄ ነው ማለት ምክንያቱም ደስታ አለ። በቃ ነፃ ወጥቻለሁ። የሚያባረኝም የምሮጥበትም ምክንያት የለውም። በጣም ደስተኛ ነበርኩ። ደስተኛ በቃ ጾሙን ረስቼዋለሁ ከደስታዬ ብዛት ማለት ነው። ጾሙ ሳይሆን ደስታዬን ሰው አለማየቱ ነበር እኔን እንትን ሲለኝ የነበረው ሲሰማኝ የነበረው እንጂ ጾሙ በጣም
ቀላል ነበር።
ቀላል ነው። በጣም ደስ የሚል፣ ምክንያቱም ከደስታ ጋር የምታደርጊው ነገር የኋላው አይሰማሽም፣ አይከብድም።
በምን አፈጠርሽ ግን መጀመሪያ ቀን ታስታውሻለሽ?
ያፈጠርኩት በቴምር ነው። ያው አካባቢውን መምሰል ነው። ከአካባቢው ጋር በቴምር ነው ያፈጠርኩት። ግን ብዙ ምግብ አልተበላልኝም።
እምቢ አለሽ?
በቃ ከትንሽ የሾርባ በስተቀር ልለምደው አልቻልኩም አበላል ላይ። ረሃቡ ግን አልከበደኝም።
የመጀመሪያው ቀን እንደዛ ሊያልፍ ይችላል። ከዛ በኋላ ግን መጀመሪያውን ቀን ጾመሽ በቴምር ካፈጠርሽ በኋላ እና ምግብ መብላት ካቃተሽ ሁለተኛው ቀን አልከበደሽም ታዲያ?
ሁለተኛው ቀን በኋላ ላይ ስሁር ላይ የዜዴ እህት እሷ ነበረች በእጇ የምታበላኝ። እኔ ቀስ እያልኩ ነው በላው፣ እንዴ አንቺ ልትሞቺ ነው እንዴ ያለች እያጎረሰች፣ ትልልቅ ነበር የምትለኝ። እሷ እያጎረሰች ስሁር ላይ እንደምንም ታበላኛለች። አፍጠር ላይ አለመብላቴ ብዙም እንትን አይላትም፣ አያስጨንቃትም። ስሁር ላይ ነው እሷ ግን ትኩረት የምታደርገው እንጂ
ሰው ስለነበረሽ ብዙ አልከበደሽም።
አልከበደኝም።
ሰብርዬስ ታስታውሻለሽ?
አዎ፣ የኔ እንደውም actually በጣም ቅርብ ነው።
ነገሩ 2 ዓመት ነው። እሺ።
በጣም expect አድርጌ ነበረ ለመጾም ምናምን፣ በጣም ጓጉቼ ነበር እና ለተንኮሉ ኮቪድ ገባ። ማለት ቤት ማንም አይኖርም ምናምን ብዬ ይመቸኛል ምናምን ብዬ ነበር እና ኮቪድ የነበረበት ሰዓት ስለነበረ ስራ ምናምን ቆመ እና እቤት ነበሩ እና እሷ ከበደብኝ እንጂ በጣም ጓጉቼ ምናምን ነበረ። ያን ያህል ከባድ አይደለም ጾም፣ ግን የመጀመሪያዎቹ የተወሰኑ ቀናቶች በጣም አልቻልኩም። በጣም ከብደውኛል።
ረሃቡ ነው ወይስ ድካሙ?
አዎ ይደክማል እና እንቅልፍ እንቅልፍ ነው የሚለው።
በምን አፈጠርሽ ግን መጀመሪያ ቀን?
በውሃ ነው እኔ ያፈጠርኩት።
ማለቴ ውሃ ብቻ ነው። አሁን የተለመደ የአመጋገብ ስርዓት አለ። እስልምናው ላይ ደግሞ ስትመጩ ደግሞ ረመዳን ላይ የምናፈጥርባቸው ነገር ይለያሉ። ቴምር ታመጫለሽ የሆነ ነገር። ይሄ ደግሞ ለእናንተ አዲስ ነገር ነው አይደለም?
አይ እንደዛ እንኳን እንደውም ከግማሽ ላይ በኋላ ምናምን ይመስለኛል ቴምር ራሱ የገዛሁት እንጂ እኔ የቤት የተሰራውን ነገር ነበር መበላው።
እኔ እንደውም next ማለት አንድ አመት ጾሜ next ረመዳን ላይ ነው ቴምር ራሱ በቴምር ራሱ እንደሚፈጠር ያወቅኩት ማለት ነው። እና ስሁር ራሱ አላውቅም ነበር። ስሁር ለሊት ተነስተሽ እንደምትበይ አላውቅም። በቃ ቀኑ ሙሉ ትጾሚያለሽ፣ ከዛ ታፈጥሪያለሽ ምናምን ተራዊ ሰግደሽ የምተኝ ምናምን ነው የሚመስለኝ። እና በቃ አንድ ረመዳን ተሸውጃለሁ ስሁር ሳልበላ።
ማለት እዛ አካባቢ የሉም ነው ሰዎች ቢያንስ
የሉም። እንደነገርኩሽ እኛ ጋር never ሙስሊም ጭራሽ ነው የሌለው።
የአንቺ አካባቢ ነገሩ ልክ
ፈርሶ የገባንበት ወደ ጣሊያን ሰፈር ምናምን ነው እንጂ 4 ኪሎ እያለን ጭራሽ ነው ሙስሊም የሌለው። እንደውም አንድ ነው የማውቀው እኔ ሙስሊም የነበሩ ማለት ነው እንጂ ከዛ እና በቃ እንትን አላቅም፣ በቃ ብዙ ነገር አላቅም ነበር። ብዙ even የቂብላውንም ነግሬሻለሁ። ቂብላውንም በቃ criss cross አደረገው ነበር እንደተመቸኝ።
ረመዳን ሲባል በደንብ ድባቡ ይታወቃል። የሙስሊሞች ጾም ሊገባ ነው ይባላል። ምን አይነት ምልከታ ነበራችሁ? ምን የሚደረግ ይመስላችሁ ነበረ?
እኔ ሙሉ ቀን የሚጾም አይመስለኝም ነበር። በቃ የሆነ በቃ ወይ እስከ 9 ወይ ምናምን። እንደውም እኔ ስንተኛ ክፍል መሰለሽ፣ ሶስተኛ ክፍል ምናምን ተማሪ ሆነን ጓደኛ ነበረችኝ እና ረሂሙሽ የምትባል ጾመኛ ነኝ ምናምን እና ከዛ እሷ ያው ትንሽ ስለሆነች ለመለማመድ እስከ 6 ምናምን ነው የምትጾመው እና እስከ 6ም ይመስለኝ ነበር normally እስከ 9ም እንጂ ሙሉ ቀን እስከ 12 ሰዓት ምናምን አይመስለኝም ነበር።
ትናንሽ ሆነንማ እስከ ስንትም አለ እንጂ።
አዎ አይ normally ሁሉም ትልቅ ሰው የሚጾመው እኔ ሲፈጠርም ሲጾምም ሲሰገድም አይቻልም።
እኔ ጋር ያለው ጎረቤቶቼ ሙስሊም ናቸው። እንዲሁም በእነሱ ጾም ጊዜ እኛ ሾርባ እንጠጣ ነበር። ብስኩትም እነሱ የጾሙ እንኳን ብስኩት ሲጠብሱ እኛ እንቀምስላቸው ነበር። እስከ ማታ ድረስ እንደሚቆዩ እናውቃለን፣ ፀሐይ ስትገባ እንደሚያፈጥሩ። ግን ያልተረዳሁት በቃ ሌሊቱ ሙሉ የሚበሉ ነበር የሚመስለኝ። ምክንያቱም የሆነ ሰዓት ሌሊት ስትነሺም ሌሊት ድምፅ ይሰማሻል ጋራ እና
እንደዚህማ ብዙ ነው።
ምንድን ነው የሚረባችሁ እናንተ ጾመን ማለት ነው። ሌሊቱ ሙሉ ስትበሉ ነው የምታድሩት እና ከዚህ ከጠዋት እስከ እንትን ጾማችሁና ምንድን ነው ይርበናል ትላላችሁ እንዴ ምናምን ብዬ እሱ ነበረብኝ ውስጤ።
እኔ ከዛ በፊት ያን ያህል በስም ብቻ ነው የማውቀው። ማለት ረመዳን ሲባል ትሰሚያለሽ ያው እንደገና ደግሞ በፊት እኔ ከነበርኩበት ሃይማኖት ጋር የሆነ ተቀራራቢነት ያለውም ጾም ምናምን ስለነበረ like እንደዚህ ሲነገር ምናምን ነገር እንሰማለሁ እንጂ ያን ያህል እውቀቱ የለኝም። ወደዚህ ስመጣ ነው ያወቅኩት ስለ ረመዳን ሙሉ ማለት እችላለሁ እንጂ ምንም ምንም አይነት እውቀት የለኝም። በቃ like ይጾማል፣ ከዛ ሰዓቱ ሲደርስ ይበላል። ይሄንን ነው የማውቀው እንጂ ሌላ እውቀት የለኝም።
ታስታውሻዋለህ ሌላ?
እኔ ያው ከረመዳን በፊት እንደነገርኩሽ ከሙኒር ጋር ጓደኛ ነበረን። ከ library ስንመለስ ግዴታ እነሱ ጋር የአፍጥር ነገር ምናምን ማዘጋጀት አለብን። እህቶች ሀገር ውስጥ አልነበሩ። የሆነ የሆነ ነገር እናዘጋጃለን።
አንቺማ ስራ ሁላ ታግዢ ነበረ።
አዎ የሚፈጠርበትንም ነገር ምናምን እናዘጋጃለን እና ያው እንትኑን culture ኡን ምኑን ዲኑ ላይ የሚደረጉትን ነገሮች ያው ከሙኒር አይ ነበረ። ሳልሰልምም ተራዊ ዝም ብለን ለማየት ሄጄ ምናምን አብሬያት እንትን ብዬ ምናምን እመጣለሁ። ከዛ ከሷ ላለመለየት እንደ ጓደኛ መስጅድ እንሄዳለን ምናምን።
ገብቼ ሰግዳለሁ። ያው ሾፍ ሾፍ እያረኩ ነው የምሰግደው። ጎንበስ ሲሉ ጎንበስ፣ ቀና ሲሉ ቀና። Finally አልሐምዱሊላህ ረመዳን እንደዛ አልፎ ነው አረፋ ወደ እስልምና የገባሁት ማለት ነው።
ግን 30ውን ቀን ሙሉ ጾማችኋል? አልፎረሻችሁ?
አይ አልፎርሽ።
ማለት በራሳችን ስንፍና
በቃ ያቅቷችሁ ምናምን
Already ነፍስ አውቀን ነው የምንገባውና
እኛ ነና። በእርግጠኝነት ብዙ ሰው ሊያወራ የሚችለው ትዝታ አለው። እስከሆነ ሰዓት ጾሚና ያቅትሻል ልጅ እያለሽ፣ ሲያቅትሽ አትበይም ቤት፣ የሆነ ቦታ ግን ብልት ታደርጊያለሽ፣ ጥርግ ታደርጊያለሽ። ብዙ ጊዜ አድርጌ አውቃለሁ እኔ። ከዛ በኋላ 12 ሰዓት ምናምን ሲሆን በቃ ትደካከሚያለሽ፣ ይደርሷል። ከዛ ታፈጥሪያለሽ፣ ጾመሻል
እንዳልበላ።
በተለይ ውሃ የእውነት ብዙ ጊዜ አስታውሳለሁ ጓደኞቼ ውሃ ጠጥተናል። በቃ ውሃ ነበር የሚያቅተን ልጅ እያለን ማለት ነው። ተለማመጂ ትባይና ትቆያለሽ እኮ ጥጥት። አስታውሳለሁ። አንዴ ግን የእውነት 11 ሰዓት ተኩል ነው ለ12 ምናምን ጉዳይ ላይ በልቻለሁ።
ከሰርሽ።
የቀረሽ።
አቅቶኝ፣ ወላሂ አቅቶኝ ነው። እና ሳትፎርሹ ጎበዝ ናችሁ፣ በጣም ደስ ይላል። ተራዊ ሰላት ላይ ያነሳሽ ነበረ ሰብሪ፣ ያንቺስ በዛን ሰሞን መስገድ ችለሽ ነበር መስጅድ ላይ?
ስጾም ነው? አይ አልቻልኩም። የመጀመሪያውንም አልቻልኩም። ያው እንደነገርኩሽ የዛኔ ኮቪድ ነበር እስከነጭራሹም፣ ግን ቤትም አልቻልኩም። እሱን ማድረግ አልቻልኩም። ሁለተኛው ላይም ሁለተኛው ረመዳንንም ስጾም፣ በነገራችን ሁለተኛውንም ስጾም የሆነ ድረስ እንትን አላልኩም፣ አልቻልኩም። እና በጣም እጓጓ ስለነበረ ከሆነ ሰዓት በኋላ ግን ከሰሙ ጋር የሆነ ሰበብ ፈጠርንና ዋሽተን እነሱ ቤት ሄድኩ። ውሸት ነው እንግዲህ፣ ግን ሄድኩኝና እዛ ተመችቶኝ ነበር። ከዛ በኋላ ያለውን ተራዊ ምናምን ለመስገድ እና አሁን አውቀዋለሁ። ጣዕሙን ደግሞ ስታውቂው ነው የበለጠ መሰለኝ የምትጓጊው። ኢንሻላ ያሁኑን ደግሞ ኢንሻላ ጾም እሄዳለሁ ብያለሁ።
ኢንሻአላህ። ፈንዲሻ ስለ አረረ አረረ። እሺ፣ ይሄ በጣም የሰውን ሙያ እንትን ማለት ነው። የሚያግዝ ያስፈልጋል። መንገደኛ ነች ዛሬ አንቺ።
አስተናግደን እንጂ እስካሁን ወንበር ላይ ቁጭ ብለን።
አንዳንድ ነገሮች ጊዜው ደርሶ የእኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
በርበሬ ትንሽ ያንስ።
እየበላሁ።
እሺ፣ እናንተም እየበላችሁ ቡናችንን እንጠጣለን። ተራዊህ ላይ እንዳቆምን እንግዲህ በዘንድሮ ሰግዳለሁ እያልሽ ነበረ።
ኢንሻአላህ።
እኔ ስንጎዳጎድ አንቺ ወሬሽን ረሳሹ። ቡና በምን ይሆንልሽ?
በባዶ።
ጎበዝ ጠጪ ነሽ ማለት ነው። በምን ይሆንልሽ?
በስኳር።
በስኳር።
እኔ እንደ ቃል በባዶ ነው።
በጨው ይጠጣ የለም?
በጨው ስኳር አልተጠ
ሰኒዬስ?
ሻይ ለኔ።
ለአንቺ ሻይ።
እኔ ቡና።
እኔና አንቺ አንድ ነን። የኔ መንገድ ፕሮግራም ላይ መታችሁ የህይወት መንገዳችሁን ካጋራችሁ በኋላ በእርግጠኝነት ብዙ ገጠመኞች ይኖራችኋል አይደለ? እሱን ደግሞ የምናወራው ዛሬ አይሆንም፣ እናሳድራለን። ደጅ ማስጠናት ልምድ ነው አይደል? የኔ መንገድ በዛችሁ። ከዛ ግን አስቀድመን እኔ ቡናውን እቀዳለሁኝ። አንድ ገጣሚ አለ መሀላችን፣ ብትጋብዥንስ ከግጥሞችሽ መሀል አንዱን። እኔ ቡና ልቅዳ።
ከመሞቴ በፊት አለኝ የማወራው የምናዘዘው፣ ከመሞቴ በፊት የምናገረው ለኃያሉ ጌታ ለላቀው ፈጣሪ ለዓለሙ ዘርጊ ለምድር አሳማሪ። አምላኬ እፈራለሁ ከፊትህ መቆሜን፣ አካሌ እንዳይነግርህ ጥርቅም ወንጀሌን። በእግሬ ሄድኩበት ልሰራ ወንጀልን፣ በዓይኔ አየሁኝ ያልተፈቀደውን፣ በልቤ ተመኘሁ የማይገባኝን፣ በአካሌ ሰራሁ ሀራም ያረከውን። እማልታይ መስሎኝ ከሰው ተደብቄ ዝሙትን ተዳፈርኩ ትእዛዝህን ንቄ። በምላሴ አማሁ ቀጠፍኩኝ ውሸትን፣ በእጄ ሰረኩኝ የኔ ሀቅ ያልሆነውን። እረ የቱን ትቼ የቱን አወራለሁ? ሁሉንም ታውቃለህ ምን እነግርሃለሁ? አዛኝ ነህ አውቃለሁ እጅጉን መሃሪ፣ ተውበትን ተቀባይ ታሪክን ቀያሪ። ይቅር ባይነትህ እጅጉን ይደንቃል፣ እዝነት ራህመትህ ከሁሉ ይልቃል። ስለዚህ ጌትዬ እዝነትህን ስጠኝ አሁን አሁን ማረኝ ሁሉንም ወንጀሌን፣ ከቶ እፈራለሁ አንተ ፊት መቅረቤን። ነኪርና ሙንከር በጥያቄ ሲያፋጥጡኝ ምናገረው አጥቼ የያዝኩት ሲጠፋኝ፣ ቀብሬ ጠቦብኝ ነፍሴን ሲጨንቃት የጀሃነም እሳት እንዳይጠብሳት አላህ ሆይ አድናት ነፍሴን ማራት። ይህ ነው ቃሌ ኑዛዜ፣ እባክህን ማረኝ ፈጣሪ፣ እባክህን ማረኝ ፈጣሪ።
አሚን። አሚን አትሉም? እባክህ ማረኝ። በጣም እናመሰግናለን ሜሪዬ። በተለየ መልኩ በመጀመሪያው እንግዲህ አጋጣሚ ሆኖ ሁለተኛዋ የኔ መንገድ መንገደኛ ነበርሽ፣ ታስታውሻለሽ? ታስታውሻለሽ ቃልዬ? እንደውም መሬም መባልሽ ቀርቶ ተደባዳቢው ምናምን ነበር ቅጽል ስምሽ።
ተባልኩኝ።
ተባልሽ አይደል? እንግዲህ ግጥም አካባቢ ላይ በጣም ጎበዝ ነሽ። ታተሙ ከዛ በኋላ ወይስ ምን ላይ ናቸው ግጥሞች?
አይ አልታተሙም እስካሁን ድረስ።
ሀሳብ የለሽም?
ኢንሻአላህ ጠርቀም ይበሉና አሳትማቸዋለሁ።
ሰብርዬ ጽሁፍሽ የደረሰ? እዚህ አካባቢ ደግሞ ደራሲያን አሉ።
የትም እዛው ናቸው ባሉ።
እዛው ናቸው። ጎበዝ ሼፍ እንደሆንሽ ምግብ ጠብቀን ነበር ታመጣለች ብለን በአንቺ ልናፈጥር ነበር ያሰብነው። ቃልዬ ደግሞ የምግብ ቤት አለሽ። ምግብ ቤት ውስጥ በጣም ብዙ የሆኑ ገጠመኞች አሉሽ። ምግብም እየሰራሽም እያስተናገድሽም ከዛ ባለፈ ደግሞ የሰዎችንም ሀሳብ እየተቀበልሽ ነው እያሳለፍሽ የነበረው።
Yeah, definitely.
አዎ፣ ዛሬ አናወራውም። ሰንዬ አካባቢም የሆኑ ነገሮች አሉ። ለማንኛውም ግን እኛ ቡናችን እየጠጣን እየተጨዋወትን እዚህ ቆይታ እናደርጋለን። ረመዳንን ለየት ባለ መልኩ ከዚህ ቀደም በነበሩ መንገደኞቼ የህይወት መንገዳቸው ላይ ዳግም እንመላለስበታለን። እናንተንም እናስጉዛችኋለን። ይህንን ፕሮግራም አጋሩን ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ቢላል ማይክሮ ፋይናንስ፣ ቀስተ ደመና አረቢያን መጅሊስ፣ ኦስካር ቢዝነስ ግሩፕ ናቸው። እጅግ አድርገን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን እናንተም 9282 ላይ YM በማስቀደም እንደዚሁም በ0937 11 68 99 ላይ ሀሳባችሁን እየላካችሁልን ምሽታችሁን ቆንጆ አድርጋችሁ እንድታሳልፉ እንመኝላችኋለን። በሚቀጥለው ሳምንት ካቆምንበት ጨዋታችን እንቀጥላለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም የኢባዳ ሳምንት ይሆንላችሁ።